ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን እናስቀድም። በሀዲያ ዞን ሰላምና ጸጥታ እንዲኖር ሁሉም ተቋማት በጋራ በመሆን መስራት እንደሚያስፈልግ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ገለጹ። የታክስ ማጭበርበርን ለመከላከልና የተሳለጠ የታክስ አሰባሰብ ስርዓት እንዲኖር ሁሉም የበኩሉን መወጣት እንዳለበት ተገለጸ። የማህፀን በር ጫፍ ካንሰር በሽታ መከላከያ ክትባት እድሜያቸው ከ9 እስከ 14 ዓመት ለሆናቸው ሴት ልጆች በትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 እስከ ህዳር 13 2017 ዓ.ም ድረስ በማዕከላዊ ኢትዮጵያ ክልልና በመላው ሀገራችን የሚሰጥ መሆኑን የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። ከውጭ ሰሜን ኮሪያ ከሩሲያ ጋር የተፈራረመችውን የመከላከያ ስምምነት አጸደቀች። ተመልካቾቻችን፣ በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። በሀዲያ ዞን ሰላምና ጸጥታ እንዲኖር ሁሉም ተቋማት በጋራ መስራት እንደሚያስፈልግ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። ለምለም ዩኤል ዝርዝር አላት።
የሀዲያ ዞን ሰላምና ጸጥታ መምሪያ የዞኑ ሰላምና ጸጥታን ለማስጠበቅ በሚሰሩ ስራዎች ከሚመለከታቸው አካላት ጋር ውይይት ተደርጓል። የዞኑ ሰላምና ጸጥታ መምሪያ በ2017 ዓ.ም የተሰሩ የሰላም ጉዳዮች ላይ ሰፊ የሰነድ እቅድ ቀርቦ ውይይት የተደረገ ሲሆን፣ በውይይቱ ወቅትም ከዚህ በፊት በተሰሩ ስራዎች ላይ የታየውን ጠንካራ ጎኖችን ማስፋት እንደሚያስፈልግና ደካማ ጎኖችን በመለየት መስራት እንደሚገባ በሪፖርቱ ቀርቧል። ህብረተሰቡ ማታም ሆነ ቀን አንድም የሰላምና የጸጥታ ስጋት ሳይኖርበት ወጥቶ መግባት እንዲችል ለማድረግ በሚሰሩ ስራዎች በአስቸኳይ ጊዜ ውጤት እንዲያሳይ ማድረግ እንደሚያስፈልግም አሳውቀዋል። የውይይቱ ተሳታፊዎች በሰላምና ጸጥታ በኩል በቀረበው ውይይት ሀሳብ የሰጡ ሲሆን፣ በሁሉም አካባቢ የሚገኙ የሃይማኖት ተቋማት ለሰላም ያላቸው ቦታ ሰፊ ከመሆኑ የተነሳ ሰላምን ከመስበክ ባለፈ ሰላም የሚያደፈርሱ ጉዳዮችን በማረም እንቅስቃሴ ማድረግ እንዳለባቸው ተናግረዋል።
ችግር በተከሰተ ጊዜ እሳት ማጥፋት ስራ እየሰራን መሄድ አንችልም። የዞናችን ነባር ዞን ነው። እኛ እንደ ዞን ፖሊስ መምሪያ ከኢትዮጵያ ክልል ከየትኛውም ዞን መጥቶ ከሀዲያ ዞን ምርጥ ተሞክሮ መቀመር አለበት። ማንም ሰው ከኛ መቀመር አለበት። እቅድም አለን፣ አሰራርም አለን። ግን በታች መዋቅር ላይ ይሄ ነገር እየሞተ ስለሆነ የተከበሩ የወረዳ ዋና አስተዳዳሪዎችና ከንቲባዎች ሊደግፉ ይገባል። ሆሳዕና ከተማ ላይ ባለፉት 3ና 4 ወራት ላይ ይሄ ስራ ተሰርተው ሆሳዕና ከተማ ላይ almost ደረቅ የሚባሉ ወንጀሎች ራሱ እስከ መጥፋት ደረጃ ደርሰዋል ተብሎ ለቀረበው ሪፖርት መነሻ ምክንያቱም ይሄ ተግባር በመሰራቱ
ዞናችን የሰላም አምባሳደር ናት። አዎ፣ አሁንም በዛው እግዚአብሔር ረድቶን በዛው መዝለቅ አለ። ይህን ልንዘልቅ ስል የአዝመራ ጉዳይ አይደለም ያልኩት፣ ምንጊዜም የጸጥታ ኃይሎች እንቅልፍ ሚንተኛበት አይደለም። ዝግጁ ሆነን ምንድን ነው፣ የት ነው ኩሽ የሚሉ ነገሮችን እያንዳንዳችን ሳንተኛ ያለበትን ነገር የስጋት መንደሮች፣ የስጋት ቀጠናዎች፣ ስጋቱ ምንድን ነው ብለን ተንትነን እንቅልፍ የሚሰጠን ስራ ስላልሆነ ይሄን ተቋም ልንመራ ያለን ሰዎች በእያንዳንዳችን ባለንበት ህይወት እያንዳንዳችን የኦፕሬሽን ስራ ዝግጁ ሆነን መስራት አለብን።
አንድ ቤተሰብ ነው፣ አንድ አካባቢ ነው፣ አብሮ የሚኖር ህዝብ ነው። ስለዚህ ይሄንን አንዳንድ በሚዲያ በ social media የሚያራግቡ ሰዎች አሉ። ከሩቅ ሆኖ ይህንን እናስተውላለን። በአንድም ቀን ጣልቃ ያልገባውን ሰው በጣም ጣልቃ ገብቶ ይህንን የመስራት ስራዎች አሉ። ሌላ ምናልባት እንደኛ ወሰን ማየት አለብን። ምርመራ ላይ ቅድም ከመድረክም ሲገለጽ እንደነበረው የምርመራ ሂደት ላይ ዋስትና የሚያሰጥ ሆኖ ግን ሆን ብሎ አንድን ወገን፣ አንድን ቤተ እምነት፣ አንድን ሃይማኖት ተቋም የሚደግፍ አካል ካለ ይሄ መፈተሽ አለበት ጉዳይ ነው።
አያይዘውም ከዞን ጀምሮ ወረዳ ላይ እንዲሁም ከተማ አስተዳደሮች ላይ የሚገኙ የሰላምና ጸጥታ ጽሕፈት ቤቶች በ2016 ዓ.ም ከተሰሩ ስራዎች ትምህርት በመውሰድ ከምንም የሚበልጠው ለሰላም ጉዳይ ከፍተኛ ትኩረት መስጠት እንደሚያስፈልግም ሀሳባቸውን ገልጸዋል። በሁሉም አካባቢ የሕግ የበላይነትን ማረጋገጥ ግንባር ቀደም ተግባር እንደሆነ በመገንዘብ አንዳንድ አካባቢዎች ላይ ሊታዩ የሚችሉ ወንጀሎችን የሕግ የበላይነትን የማረጋገጥ ስራ መሰራት እንደሚያስፈልግም ተገልጿል። በውይይቱ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንየው እንደገለጹት ሰላምና ጸጥታን ለመፍጠር በአንድነት መስራት አስፈላጊ ነገር እንደሆነ አንስተው ሰላም ሊከለክሉ የሚችሉ ጉዳዮችን በየአካባቢው የማሳወቅ ስራ መሰራት እንደሚያስፈልግም ተናግረዋል።
ቅንጅቱ በአንድ በኩል ከተጓደለ ሙሉ አይሆንም ማለት ነው። ሰው እነዚህ ወንጀል መከላከልን ስራ በዋናነት መከላከል ላይ focus እናደርጋለን የተባለው ትክክል ነው። ለመከላከልም ችግር ተከስቶ ከተከሰተም ለማስተዳደርም ቅንጅት ወሳኝነት አለው። ሰው እንዲጎዳ፣ ሰው ንብረት እንዲወድም፣ እርስ በርስ ችግር ውስጥ ሰው እንዲገባ የሚፈልግ ኃይል አለ። በሀዲያ አንድነት ቆሞ ሀዲያ አንድ ነው ብሎ ከመሄድ ጋር የሚቦረብሩ አሉ ሰዎች። እኛም እናንተ የምናውቃቸው ሰዎች አሉ። እነሱን ሀይ ማለት ያስፈልጋል። ሀዲያ ዛሬም ትላንትም አንድ ነው፣ አንድ አይደለም።
ከስብሰባው ታዳሚዎች ለተነሱ ጥያቄዎችና ሀሳቦች የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሳሙኤል ሽጉጤ ማብራሪያና ምላሽ የሰጡ ሲሆን፣ በተለያዩ አካባቢዎች ሊፈጠር የሚችሉ የሰላም ችግር እንዳይኖር ሰፊ እቅድ ተይዞ እየተሰራ እንደሆነም ተናግረዋል።
የ2016ን እቅድ ስናደርግ በጸጥታ ግብረ ኃይል ምንድን ነው የወሰድነው? Number one አጀንዳ ክቡር ዋና አስተዳዳሪም ከመጡ በኋላ የሰጡት ተልእኮ ምንድን ነው? ሆሳና ከተማ ሰው 24 ሰዓት የሚንቀሳቀስ እንዲሆን በበቂ በተለዩ ቦታዎች ላይ የጸጥታ አካላት መድቡ ነው። አሁን ኮማንደር ጥጋቡ እድል አልሰጠንም እንጂ በከተማችን ውስጥ ከ12 ቦታ በላይ ለሰዎች እንቅስቃሴ ሞባይል ነጠቃ፣ ቦርሳ ነጠቃ፣ የተለያዩ ጥቃቅን ወንጀሎች የሚፈጸምበት ነው ያልናቸው ቦታዎች ላይ መደበኛ ፖሊስ መድበናል። እያንዳንዱ ቀበሌ ፓትሮል መኪና ባይኖር በሞተር አባላት መድቧል። የከተማ ፖሊስ፣ የዞን ፖሊስ፣ የሌሞ ፖሊስ ማታ ላይ including አድማ ብተና stand by እንዲሆን አድርገናል። ከግጭት መፍቻ አካላት ጋር ተያይዞ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ተጽዕኖ ፈጣሪ ግለሰቦች፣ ቅድም ኮማንደር ሲያነሱ የነበረው የጸጥታ የወንጀል መከላከል ምክር ቤት የቦርድ አባላት፣ እነዚህን አካተን ነው ግጭትን ለመፍታት ምንሞክረው። የመጀመሪያ አማራጭ ፍርድ ቤት መሄድ አይደለም፣ ምርመራ ማጣራት። ግን በሰላማዊ መንገድ የሚፈቱ ነገሮችን በሰላማዊ መንገድ ለመፍታት ጥረት እናደርጋለን።
በተለይም በርካታ የማህበረሰብ ክፍል የሚገኝበት ሆሳና ከተማ በሰላም አምሽቶ መነገድና መመላለስ እንዲችል እየሰሩ እንደሆነ አንስተው፣ ይህንን ስራ ለማስፋት ሁሉም አካላት የበኩሉን ድርሻ ሊወጣ እንደሚገባ ገልጸዋል ሲል ባልደረባችን ጌታቸው ሊረንሶ ዘግቧል።
የታክስ ማጭበርበርን ለመከላከልና የተሳለጠ የታክስ አሰባሰብ ስርዓት እንዲኖር ሁሉም የበኩሉን መወጣት እንዳለበት ተገለጸ። የሀዲያ ዞን ገቢዎች መምሪያ በቫትና በቲኦቲ ገቢ አሰባሰብ እንዲሁም ደረሰኝ አቆራረጥ ዙሪያ ከንግዱ ማህበረሰብና ከባለድርሻ አካላት ጋር በሆሳና ከተማ ውይይት ተደርጓል። ምንትዋብ እያሱ ተጨማሪውን ይዛለች።
ማህበረሰቡ ገቢን በአግባቡ እንዲከፍል የሚያነቃቃና ያለውን ጥያቄ በነጻነት እንዲገልጽ እድል የፈጠረ የውይይት መድረክ በሆሳዕና ከተማ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሰንዮን ጨምሮ የዞን ከፍተኛ አመራሮችና የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ደግፍ መለስን ጨምሮ ሌሎች ባለድርሻ አካላት በተገኙበት ተካሂዷል። በቫትና በቲኦቲ ገቢ አሰባሰብ እንዲሁም ደረሰኝ አቆራረጥ ዙሪያ የሀዲያ ዞን ገቢዎች መምሪያ ኃላፊ አቶ መሳይ ተስፋዬ ሰነድ ያቀረቡ ሲሆን፣ በሰነዱም ዙሪያ ሰፊ ውይይት ተደርጓል። የውይይቱ ተሳታፊዎችም መድረኩ ሁሉም ባለድርሻ አካላት ኃላፊነቱን እንዲወጣ መግባባት የተፈጠረበት መሆኑን ጠቁመው፣ ባለሙያ በስራ ገበታ ላይ አለመኖር፣ ገቢ አሰባሰብ ላይ የፍትሐዊነት ችግር፣ አንዳንድ ባለሙያዎች ኢሞራላዊ የሆነ ንግግር የመናገርና አስመጪዎች ጋር ደረሰኝ ያለመኖር ችግሮች ቢስተካከሉ የሚል አስተያየትና ጥያቄዎች ከተሳታፊዎች ቀርቦ ከመድረኩ ምላሽና ማብራሪያ ተሰጥቷል። የሀዲያ ዞን ገቢዎች መምሪያ ኃላፊ አቶ መሳይ ተስፋዬ እንደገለጹት፣ የከተማው ግብር ከፋይ ለተጠቃሚዎች ደረሰኝ የመስጠት ከፍተኛ ችግር መኖሩን በመምሪያው እንዲሁም በክልል ገቢዎች ቢሮ በተደረገው ጥናት ማወቅ መቻሉን ጠቅሰው፣ ችግሩን ከሚመለከታቸው አካላት ጋር በመነጋገር መግባባት የተፈጠረበት መድረክ መሆኑን አንስተዋል።
ከዚህ በፊት ተደጋጋሚ የውይይት መድረኮችን ከንግዱ ማህበረሰብ ጋር እያደረግን መጥተናል። አሁንም ግን የተለያዩ ጥናቶች የክልሉ ገቢዎች ቢሮን ባስጠናው ጥናት፣ የእኛ የዞኑ ገቢዎች መምሪያም ሆሳና ከተማ ላይ ባስጠናው ጥናት አብዛኛው ግብር ከፋይ ለተጠቃሚው ደረሰኝ የመስጠት ባህሉ በጣም ደካማ መሆኑን፣ እንዲሁም ተጠቃሚው ማህበረሰብ ደረሰኝ ጠይቆ የመቀበል ባህሉ በጣም ደካማ መሆኑን ጥናት አድርገናል። ይህን የጥናት ውጤት ደግሞ ለንግዱ ማህበረሰብ በግልጽ ነግረ ነው ተቋሙ ማወቁን ህዝብም ማወቁን አውቀው ጥንቃቄ አድርገው እንዲሄዱ ለማድረግ እና የሚመለከታቸው የዞኑ ከፍተኛ ፍርድ ቤት ፕሬዝዳንት፣ የዞኑ አስተዳዳሪ፣ የዞኑ ብልጽግና ፓርቲ ኃላፊ፣ የሆሳና ከተማ ከንቲባ፣ even ከክልልም የክልሉ ገቢዎች ምክትል ቢሮ ኃላፊ በተገኙበት እነሱም ተገኝተው የጋራ መግባባት ፈጥረን የወጣንበትና ከዚህ በኋላም ላላስፈላጊ ችግር እንዳይጋለጡ ተግባቦት የፈጠርንበት መድረክ ነው።
ከንግዱ ማህበረሰብ የሚነሱ ጥያቄዎችን በመመለስ የገቢ አሰባሰብ ሂደቱን ለማሳለጥ እንደሚሰራ የተናገሩት አቶ መሳይ 62 የሚጠጉ ግብር ከፋዮች ደረጃ የማሸጋገር ስራ መሰራቱን ተናግረው ህብረተሰቡን ለተጠቀመው አገልግሎት ደረሰኝ የመቀበል ኃላፊነቱን እንዲወጣ ጥሪ አቅርበዋል።
የንግዱ ማህበረሰብም እንደ ተቋም ያነሳቸው እኛም የምንቀበላቸው ጉዳዮች አሉ። Specially ሆሳና ከተማ አካባቢ ላይ ከባለሙያ ዲሲፕሊን ጋር ተያይዞ aggressive የመሆን፣ በስነ ስርዓት ያለማስተናገድ ችግሮች አሉ የሚል የሚያነሱት ጥያቄ አለ። እሱን ወስደን የመፍታት የመመለስ ኃላፊነት አለብን። ሌላው በተጨማሪ ከፍትሐዊነት ጋር ተያይዞ የሚነሱ ነገሮች አሉ። ደረጃ መሸጋሸግ ሲገባቸው አሁንም የደረጃ ሀመር ውሃ ሆነው የሚሰሩ ግብር ከፋዮች አሉ። በእርግጥ እኛም ባለፈው ባደረግነው ጥናታችንም ስላየን ከአንድ ሳምንት በፊት ሆሳና ከተማ ላይ የዞኑ ገቢዎች መምሪያ ባለሙያዎች ጭምር ገብተው ከሆሳና ከተማ ጋር በአንድ ሳምንት ውስጥ ወደ 62 የሚጠጉ ግብር ከፋዮችን ደረጃ የማሸጋሸግ ስራ ጀምረናል። ይሄ የንግዱ ማህበረሰብ የሚያነሳው ጥያቄ ትክክለኛና ፍትሐዊ ጥያቄ ነው። እኛም መረጃውን አግኝተናል፣ ገብተን እየሰራን ነው። ማስተካከል ይገባናል ብለን ነው እኛ የምናስበው።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ከህዝቡ ለተነሱ ጥያቄዎችና አስተያየቶች ምላሽ በሰጡበት ወቅት እንደገለጹት ሆሳዕና ከተማ በፍጥነት እያደገ ያለና ለልማት ማዕከል በመሆኑ የንግዱ ማህበረሰብ ይህን እድል መጠቀም አለበት ብለው ከተሳታፊዎች የተነሱ የገቢ አሰባሰብ ኢፍትሐዊነት፣ ባለሙያዎች በስራ ገበታ ላይ ያለመገኘት እንዲሁም አንዳንድ ባለሙያዎች ስርዓት የሌለው ንግግር የመናገርና ሌሎችንም ችግሮች ለመፍታት መንግስት በትኩረት እንደሚሰራ ተናግረዋል።
የመንግስትን ድርሻ አትውሰዱ፣ የራሳችሁ ይበቃችኋል። ምንግባባ ይሄ በደንብ መያዝ አለበት። እኛ አልፈን እናንተ ውስጥ ከገባን ተከላከሉ። መጠየቅ ትችላላችሁ፣ መክሰስ ትችላላችሁ። ህጉ ለሁላችንም እኩል ነው። ንግዳችሁን እንዳይሰምር የሚሰራ ኃይል ካለ በህግ መጠየቅ ትችላላችሁ ማለት ነው። ህጉ ለእናንተ የሰጠው መብት አለ፣ ተቀምጧል። ህጉ እኮ ለነጋዴው ማህበረሰብም መብቱን አስቀምጧል፣ ዘርዝረው እዛው ያለ ግዴታንም አስቀምጧል። ሆሳዕና እድል ያለ ከተማ ነው። በደንብ መወሰድ አለበት። ፈጠን ብሎ ካደጉ ከተሞች ጋር ሊቀላቀል የሚችል እድል አለ። ምክንያቱም ከሀገሪቱ ዋና ከተማ በቅርብ ርቀት ያለ።
ነጋዴው በደረሰኝ ንግዱን ማከናወን እንዳለበት አንስተው የሕግ የበላይነት እንዲከበር በጋራ መስራት ያስፈልጋል ብለዋል።
ማንኛውም ህጋዊ ነጋዴ ደረሰኝ ይዞ የግብይት ስርዓቱን መፈጸም አለበት። 4 ነጥብ። ማንኛውም ህጉ የሚፈቅደው ማንኛውም ነጋዴ ደረሰኝ መያዝ አለበት። መያዝ የሌለባቸውም ስላሉ መያዝ አለበት። ከእስከ የተባሉ ዘርፎች፣ የንግዱ አይነቶች ህጋዊ ደረሰኝ ይዞ አሳፋሪ ነው። By the way 90 ምናምን percent ጥናት ተደርጎ ሆሳዕና 90 ምናምን percent ያለ ደረሰኝ የሚሸጥ ነጋዴ ያለ ከተማ ነው ከተባለ ያሳፍራል። በቃ ምን ምርጫ አለ ከማፈር ያለፈ? 90 ምናምን percent ህገ ወጥ ነው፣ ደረሰኝ ውጪ ነው የሚንቀሳቀሰው ከተባለ ስርዓት አልበኝነት አለ ማለት ነው። የንግዱ ስርዓት አልበኝነት አለ ማለት ነው። ይሄ የሚፈቅድ አሰራር የለም።
የክልሉ ገቢዎች ቢሮ ምክትል ኃላፊ አቶ ደግፍ መለስ በበኩላቸው ውይይቱን ለጋራ ውጤት የጎላ አስተዋጽኦ እንዳለው ጠቁመው ክልሉ በ2017 በጀት ዓመት 20.3 ቢሊዮን ብር ለመሰብሰብ አቅዶ ሲነሳ ክልሉ ባለው በቂ አቅም በመተማመን ነው ብለው ለዚህም ክልሉ የሚያመነጨውን ገቢ በአግባቡ መሰብሰብ ያስፈልጋል ብለዋል። የሀዲያ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይርጋ ሀንዲሶ መንግስት የሕዝብን የተለያዩ ጥያቄዎችን የመመለስ ኃላፊነቱን እንዲወጣ ግብር በአግባቡ መሰብሰብ አለበት ብለው ግብርን አሟጦ ለመሰብሰብ ባለድርሻ አካላት የጋራ ኃላፊነት መውሰድ አለባቸው ብለዋል። የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ በከተማው የተጀመሩ የአስፋልት ፕሮጀክት፣ የውሃ፣ የኮሪደር ልማት ስራዎች እንዲጠናቀቁ ግብር ከፋዩ ግብር የመክፈል ግዴታውን መወጣት አለበት ብለው በቀጣይ በንግድ ተቋማት ላሉ ሂሳብ ሰራተኞች ስልጠና የመስጠት ስራና ሌሎችንም ከንግዱ ማህበረሰብ የተነሱ ጥያቄዎችን ለመመለስ እንደሚሰራ ተናግረዋል።
የማህፀን በር ጫፍ ካንሰር በሽታ መከላከያ ክትባት እድሜያቸው ከ9 እስከ 14 ለሆናቸው ሴት ልጆች በትምህርት ቤቶች፣ በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ከህዳር 9 እስከ ህዳር 13 2017 ዓ.ም ድረስ በማዕከላዊ ኢትዮጵያ ክልልና በመላው ሀገራችን የሚሰጥ መሆኑን የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ።
ከህዳር 9 እስከ 13 2017 ዓ.ም ድረስ በሀገር አቀፍና በክልሉ የሚካሄደውን የማህፀን በር ጫፍ ካንሰር መከላከያ ክትባት ዘመቻ ለማሳካት ከሚመለከታቸው ባለድርሻ አካላት ጋር የውይይት መድረክ በማዕከላዊ ኢትዮጵያ ክልል በሆሳና ከተማ ተካሂዷል። ለምለም ዩኤል ዝርዝሩን ይዛለች።
ከህዳር 9 እስከ 13 2017 ዓ.ም ድረስ በሀገር አቀፍና በክልሉ የሚካሄደውን የማህፀን በር ጫፍ ካንሰር መከላከል ክትባት ዘመቻ ለማሳካት ከሚመለከታቸው ባለድርሻ አካላት ጋር የውይይት መድረክ በማዕከላዊ ኢትዮጵያ ክልል ሆሳዕና ከተማ ተካሂዷል። የማህፀን በር ጫፍ ካንሰር human papilloma virus ምክንያት የሚከሰት ሲሆን ከ15 እስከ 20 ዓመት ድረስ በመቆየት ለዚህ በሽታ የሚያጋልጥ በመሆኑ ባላደጉ ሀገራት ችግሩ የከፋ መሆኑን የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ ገልጸው HIV እና ሌሎች ተጓዳኝ በሽታ ያለባቸው ተጋላጭ ናቸውም ብለዋል።
በክልላችን ሁሉን አቀፍ የሚደረገው ዘመቻ ላይ ከዚህ በፊት ከ14 ዓመት ላይ ብቻ ስንሰጥ የነበረው ከመሆኑ የተነሳ ትንሽ የዘመቻው ሂደት ሰፋ ያለ አቅም የሚጠይቅ፣ ሰፋ ያለ commitment የሚጠይቅ ነውና ሁሉም ሰው ለዚህ ይዘጋጃል ብዬ ነው የማስበው። ይሄ ችግር በጣም የሚሰፋባቸው ምናልባት ተያያዥ በሽታ ያለባቸው ማህበረሰብ ክፍል አምስት ስድስት፣ ለምሳሌ ከኤችአይቪ ኤድስ እና ተያያዥነት ያላቸው በሽታዎች ያለባቸው ከአምስት ስድስት እጥፍ በላይ ለዚህ ተጋላጭ የሚሆኑበት ሂደት አለ። ችግሩ በጣም በብዛት ደግሞ የሚኖረው አቅማቸው እንደዚሁ ተመሳሳይ በሆነ መልክ ሌሎች ተጓዳኝ በሽታ ያለባቸው ለዚህ ተጋላጭ የሚሆኑ የማህበረሰብ ክፍሎች ናቸው። በተለይ ሴቶች ላይ ያለው ማለት ነው።
የማህፀን በር ጫፍ ካንሰርን መከላከል የሚያስችል ክትባት እንደ ማዕከላዊ ኢትዮጵያ በ2011 የተጀመረ ሲሆን እድሜያቸው ከ9 እስከ 14 ዓመት የሆናቸውን ሴቶች ይህ ክትባት ከህዳር 9 እስከ 14 2017 የሚሰጥ መሆኑን ተናግረው ትምህርት ቤቶችና ሌሎች የሚመለከታቸው አካላት ሁሉ ክትባቱ የተሳካ እንዲሆን መስራት አስፈላጊ መሆኑን አቶ ሳሙኤል አሳስበዋል።
እንደ ክልላችን ምናልባት የHPV ቫይረስ ክትባት መስጠት ከጀመርን ከ2011፣ እንደ ሀገርም ከ2011 ጀምሮ ነው። ግን ጉዳቱ ምናልባት እየከፋ እየመጣ በዋናነት ቅድመ ምርመራ የማድረግ ችግሮቻችን መነሻ ያደረገ፣ ቅድመ ምርመራውን እያደረግንም ቢሆን ከቅድመ ምርመራው ባለፈ ሕክምናውን accessible ከማድረግ አንጻር ጤና ተቋማት ላይ የተጀመሩ ጅምር ነገሮች ቢኖሩ ቅድመ ምርመራውን ታሳቢ አድርጎ የቀረበውን ነገር አገልግሎት ከመስጠትም መሰረታዊ ችግር ያለበት ነው። ስለዚህ ዛሬ ይህንን launch ስናደርግ በዋናነት ከ9 እስከ 14 ዓመት ውስጥ ባለው እድሜ ክልል ውስጥ የምንሰጠው በክልላችን ሁሉን አቀፍ የሚደረገው ዘመቻ ላይ ከዚህ በፊት ከ14 ዓመት ላይ ብቻ ስንሰጥ የነበረው ከመሆኑ የተነሳ ትንሽ የዘመቻው ሂደት ሰፋ ያለ አቅም የሚጠይቅ፣ ሰፋ ያለ commitment የሚጠይቅ ነውና ሁሉም ሰው ለዚህ ይዘጋጃል ብዬ ነው የማስበው።
የማህፀን በር ጫፍ ካንሰር አስከፊና ገዳይ በመሆኑ ቅድመ መከላከል ላይ ያተኮረ ስራ የተሰራ መሆኑን የገለጹት የሀዲያ ዞን ጤና መምሪያ የክትባትና የህጻናት ጤና ባለሙያ የሆኑት አቶ ክፍሌ ሊሬ፣ ይህም የክትባት ዘመቻ እንደ ዞናችንም ሆነ እንደ ክልላችን በትምህርት ቤቶች፣ በጤና ተቋማትና ጊዜያዊ የክትባት መስጫ ማዕከል እንደሚሰጥ ተናግረዋል።
ያው በዞናችን በእርግጥ ይሄን ስራ የሚከታተለው ሌላ ክፍል ነው። እኛ የክትባቱን ስራ ነው የምንሰራው። ሆኖም ግን ያው ከሴቶችና ህጻናት መምሪያ ጋር በመሆን በተለያዩ ጊዜ አንደኛ በዘመቻ መልክ የሚሰራ የምርመራ ስርዓት አለ። ሌላኛው ደግሞ በመደበኛነት በጤና ተቋማት ላይ ማንኛውም ሴት ያገባች ማለት ነው ወይም ያላገባችም ልትሆን ትችላለች፣ ምርመራ ማድረግ ትችላለች። በጤና ጣቢያዎች ላይ በመደበኛነት ምርመራ አለ። Plus ደግሞ positive የሆኑ ወይም በሽታው የተገኘባቸው እናቶች ሕክምናም አለ።
በዕለቱም የጤና፣ የትምህርት ቤት፣ የሚዲያና የሃይማኖት ተቋማት፣ የሴቶችና ህጻናትን ጨምሮ ሌሎች ባለድርሻ አካላት የተሳተፉ ሲሆን የበኩላቸውን እንዲወጡ ሀሳብና አስተያየታቸውን ሰጥተዋል። በመጨረሻም ከህዳር 9 እስከ 13 የሚሰጠው ይህ ክትባት የተሳካ እንዲሆን ሁሉም የሚጠበቅበትን ድርሻ መወጣት እንዳለበት የማዕከላዊ ኢትዮጵያ ክልል ጤና ቢሮ አሳስቧል።
በማዕከላዊ ኢትዮጵያ ክልል በ2016 በጀት ዓመት አርሶ አደሩ ከተለያዩ የፋይናንስ ተቋማት 324 ሚሊዮን ብር ተጠቃሚ እንዲሆን መደረጉ ተገለጸ። በክልሉ ግብርና ቢሮ በካልም ፕሮግራም የ2017 ዓመተ ምህረት አንደኛ ሩብ ዓመት እቅድ አፈጻጸምና በቀጣይ ተግባራት ዙሪያ በዱራሜ ከተማ ሲካሄድ የነበረው የውይይት መድረክ ተጠናቋል። ዘሪቱ ኤልያስ ዝርዝሩን ይዛለች።
በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የገጠር መሬት አስተዳደር ኤጀንሲ ስራ አስኪያጅ አቶ አብድል ሀፊዝ ሁሴን እንደገለጹት፣ በክልሉ በ2016 በጀት ዓመት አርሶ አደሩ ከተለያዩ የፋይናንስ ተቋማት 324 ሚሊዮን ብር ተጠቃሚ እንዲሆን መደረጉን ተናግረዋል። በዘንድሮ የመጀመሪያ ሩብ ዓመት አርሶ አደሩ 100 ሚሊዮን ብር ከፋይናንስ ተቋማት እንዲያገኙ ምቹ ሁኔታ መፍጠር መቻሉን ነው ስራ አስኪያጁ ያስታወቁት። ሀገሪቱን የብልጽግና ተምሳሌት ለማድረግ የተጀመሩ ስራዎችን ውጤታማ ለማድረግ የመሬት አስተዳደር ስርዓትን ማዘመን ተገቢ ስለመሆኑም ስራ አስኪያጁ አብራርተዋል። መሬት ለክቶ ሰርተፍኬት ከመስጠት ባሻገር አርሶ አደሩ ተጠቃሚ እንዲሆን መስራት ላይ ትኩረት ተደርጓል ብለዋል። አርሶ አደሩ በመሬቱ ለህገ ወጥ ደላሎች ተጋላጭ እንዳይሆን ወደ ህጋዊ ስርዓት እንዲገባ እየተሰራ ስለመሆኑም አቶ አብድል ሀፊዝ አስረድተዋል። የመሬት ልኬት በማካሄድ ወደ ዘመናዊ የመረጃ ስርዓት ከተሸጋገረ በኋላ በተለያየ መልኩ ተለዋዋጭ ጉዳዮች ሊኖር እንደሚችል የጠቆሙት ስራ አስኪያጁ፣ ተቋሙ በዘርፉ የሚያጋጥሙ ችግሮችን መፍታት የሚያስችል ስርዓት በመዘርጋት እየሰራ ነው ብለዋል። በመሬት አስተዳደር ላይ የመረጃ ጥራቱን የማዘመን ስራ ለዘርፉ እድገት ወሳኝ ነው ያሉት ስራ አስኪያጁ፣ ይህም ምርትና ምርታማነትን በማሳደግ ረገድ ጉልህ አስተዋጽኦ እንደሚኖረውም ጠቁሟል። በውይይት መድረኩ በስራ አፈጻጸማቸው የተሻለ ውጤት ላስመዘገቡ አካላት የማበረታቻ ሽልማት ተበርክቶላቸዋል ሲል የክልሉ ኮሚኒኬሽን ቢሮ ዘግቧል።
በደቡብ ኢትዮጵያ ክልል የቡና ልማትን ከማስፋፋት ጎን ለጎን መሰረታዊ ማነቆዎችን በመፍታት የአርሶ አደሩን ተጠቃሚነት ለማሳደግ እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ገለጹ። ቤተልሔም ደመቀ ተጨማሪውን ይዛለች።
ርዕሰ መስተዳደሩን ጨምሮ የክልሉና የዞን ከፍተኛ የስራ ኃላፊዎች በጌዲዮ ዞን ዲላ ዙሪያ፣ ወናጎና ይርጋ ጨፌ ወረዳዎች የቡና ልማት ግብይትን ተዘዋውረው ጎብኝተዋል። ርዕሰ መስተዳደሩ አቶ ጥላሁን ከበደ በወቅቱ እንዳሉት፣ የጌዲዮ ዞን የይርጋ ጨፌ እንዲሁም የአማሮ ቡናዎች በልዩ ጣዕማቸው ስመጥርና ተፈላጊ መሆናቸውን አንስተዋል። በመሆኑም በክልሉ የቡና ልማቱን ከማስፋት ጎን ለጎን መሰረታዊ ማነቆችን በመፍታት የአርሶ አደሩን ተጠቃሚነት ለማረጋገጥ እየተሰራ ነው ብለዋል። በተለይ በዘር አቅርቦት፣ በማሳ ዝግጅት፣ በተፈጥሮ ማዳበሪያ አጠቃቀም የተከናወኑ ተግባራት የቡና ምርት እድገት እንዲረጋገጥ ማስቻላቸውን ገልጸዋል። ቡና እሴት ተጨምሮበት ለገበያ እንዲቀርብ የግብርና ምርት ማቀነባበሪያ ኢንዱስትሪ ፓርኮች እንዲጠናከሩ ይደረጋልን ብለዋል።
ትልቁ የኛ ግብ ወደ ውጭ መላክ እንደተጠበቀ ሆኖ ተጨማሪ እሴት አክለን በ agro processing እሴት ታክሎበት ለሀገር ውስጥ ፍጆታና ወደ ውጭም ለመላክ የሚያስችል ስራዎች ሊሰሩ ይገባሉ የሚል አቅጣጫ ተይዞ ስራዎች እየተከናወኑ ናቸው። የአግሮ ኢንዱስትሪ የ agro processing ኢንዱስትሪዎችን በተለይ በሙሉ አቅማቸው ወደ ምርት እንዲገቡ ማድረግ አለብን። በእኛ ክልል ዲላና እዚህ ይርጋ ጨፌ ያሉ አሉ።
በክልሉ ያረጀ ቡና በማደስና አዲስ የቡና ችግኝ በመትከል የቡና ልማት ሽፋኑን ከ228 ሺህ ሄክታር በላይ ማድረስና ምርታማነትን ማሳደግ መቻሉን ያነሱት የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ ናቸው። ባለፈው ዓመት ብቻ ከ35 ሚሊዮን በላይ የተሻሻሉ የቡና ችግኞችን መትከል እንደተቻለም ጠቅሰው፣ በዚህም ምርታማነትን በአማካኝ 8.2 በሄክታር እንዲሁም በሞዴል አርሶ አደሮች ማሳ ላይ 18 ኩንታል ማድረስ እንደተቻለ ገልጸዋል። በተያዘው የምርት ዘመን ከክልሉ ከ34 ሺህ ቶን በላይ ጥራቱን የጠበቀ ቡና ለማዕከላዊ ገበያ ለማቅረብ ርብርብ እየተደረገ ነው ብለዋል።
በዚህ ዓመት ወደ 34 ሺህ ቶን ለማዕከላዊ ገበያ ለማቅረብ ነው እየተሰራ ያለው። ይሄ ከመጀመሪያው ጀምሮ በክትትል መደረግ ስላለበት ቀይ ቡና ብቻ እንዲለቀም በማድረግ እንዲሁም ደግሞ የጀንፈል ቡና የሚዘጋጅባቸው ቦታዎች ከአፈር ንክኪ ነጻ በሆነ መንገድ በቆጥ እንዲሰጣ የማድረግ እንዲሁም ደግሞ የእሸት ቡና የሚያበጥሩ አካባቢዎች ጥራቱን የጠበቀ ቡና ብቻ እንዲያበጥሩ እንዲፈለፍሉ በማድረግና በጥራት ቡና እንዲቀርብ ህገወጥ ግብይቶችን ደግሞ ለመከላከል በሚያስችል ደረጃ በክልልም በዞንም በወረዳም እስከ ቀበሌ ድረስ ግብረ ኃይሎችን በማደራጀትና በማቋቋም ቡና ያለአግባብ ከቦታ ቦታ እንዳይንቀሳቀስና ጥራቱ ሳይበላሽ ወደ ኢንዱስትሪዎች እንዲገባ የማድረግ ስራዎችን ክትትል ያደረግን በተጠናከረ መንገድ እየሄድን ነው።
ለኢትዮጵያ ዜና አገልግሎት ሀሳባቸውን የሰጡት የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ በዞኑ ባለፉት 3 ዓመታት በቡና ልማት በተከናወኑ ተግባራት ተጨባጭ ውጤት ተመዝግቧል ብለዋል።
አማካይ ምርታማነቱ 11.9 ኩንታል per ሄክታር ሲሆን በአንድ በግለሰብ አርሶ አደር ደረጃ ወደ 19 ኩንታል የደረስንበት ሂደት አለ።
So ይህንን እንድንደርስ ምክንያት የሆነው የቡና ምርትና ምርታማነት ማሻሻያ ፓኬጅ ላይ በዚህ 3 ዓመት ውስጥ የሰራናቸው ስራዎች dramatic የሆነ ለውጥ እያመጡ ናቸው።
በኢትዮጵያ የግል ባንኮች የውጭ ምንዛሪ ቢሮዎች ስራ መጀመራቸው ውድድርን መሰረት ያደረገ የፋይናንስ ዘርፍ እድገት እንዲኖር እንደሚያደርግ የግል ምንዛሬ ቢሮ ኃላፊዎች ተናገሩ። ቤተልሔም ደመቀ ዝርዝሩን ይዛለች።
የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አገልግሎትና ተደራሽነትን ለማስፋት እንዲሁም የሀገሪቱን የውጭ ምንዛሪ ግኝት ለማዳበር ባወጣው መመሪያ መሰረት አስፈላጊውን መስፈርት ላሟሉ አምስት ባንክ ላልሆኑ የግል ምንዛሪ ቢሮዎች ፈቃድ መስጠቱ ይታወሳል። የውጭ ምንዛሪ ቢሮዎች በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሪ በማመቻቸት የሀገሪቱን የውጭ ምንዛሪ ገበያ ለማስፋፋትና ለማዳበር የሚረዳ ሚና እንዳላቸው በመመሪያው ላይ ተመላክቷል። ኢዜአ ያነጋገራቸው የግል የውጭ ምንዛሬ ቢሮ ኃላፊዎች የማክሮ ኢኮኖሚ ማሻሻያውን ተከትሎ በፋይናንስ ዘርፉ ላይ የተደረገው ለውጥ የውጭ ምንዛሬ ግኝት አማራጭ ለማስፋት እንደሚያግዝ ተናግረዋል። የኢትዮ ፎሬክስ ዋና ስራ አስፈጻሚ ኤፍሬም ተስፋዬ የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉ በውድድር ላይ የተመሰረተ ምጣኔ ሀብት ለመገንባት እንደሚያግዝ ገልጸዋል። ማሻሻያው የግል ዘርፉን በማሳተፍ የውጭ ምንዛሬ አገልግሎትና ተደራሽነትን ለማስፋት ይዞ የወጣውን እድል በመጠቀም ወደ ዘርፉ መግባታቸውንም ነው የገለጹት።
ጥብቅ የሆነ የፋይናንስ ቁጥጥር ባለበት ሀገር ውስጥ ኢትዮጵያ ከ2 ወር በፊት እንደነበረው ነገሮች በቀላሉ ስለማይገኙ private sector ኡ በራሱ ጊዜ ለመሄድ የሚቸገርበት ሁኔታ ነበር። አሁን ግን ለገበያ ከተውነው አቅም ያለው ይወዳደራል። ውድድር ደግሞ ለተጠቃሚው፣ ለሸማቹ፣ አጠቃላይ ለሕዝቡ የተሻለ አማራጭ ይዞለት ይመጣል። ስለዚህ በአቅርቦትና ፍላጎት ላይ የሚመራ ገበያ እያደገ ይሄዳል። ጠንካሮች ጎልተው እያደጉ እየሰፉ ይሄዳሉ። ደካሞች ደግሞ ከመስመር እየወጡ የሚሄዱበት ነው እንጂ ታዝሎ የመሄድ ኢኮኖሚ ወይም ቢዝነስ የትም አያደርስም።
የግል የውጭ ምንዛሪ ቢሮዎች ያለ ጉምሩክ ዴክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካን ዶላር የጉምሩክ ፈቃድ በማቅረብ ደግሞ ከዚያ በላይ የውጭ ምንዛሪ በጥሬ ገንዘብ መግዛት እንደሚችሉ በመመሪያው ተቀምጧል። በተመሳሳይ ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5,000 የአሜሪካን ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10 ሺህ የአሜሪካን ዶላር በጥሬ ገንዘብ መሸጥ እንደሚችሉም ነው ብሔራዊ ባንኩ የገለጸው። በዚህ መሰረት በቀን ከ10 እስከ 15 ሺህ የአሜሪካን ዶላር እየገዙና እየሸጡ እንደሚገኙ በማስረዳት በቀጣይም አገልግሎቱን አስፍተው እንደሚሰጡ ጨምረው ገልጸዋል።
እንደየተጓዡ ፍሰት ነው service ኡን እየሰጠን ያለ ነው። ውጭ ሀገር ትልልቅ ነጋዴዎች የሚሄዱባቸው trade fair ኦች፣ ኤግዚቢሽኖች፣ የ business presentation ኦች እንደዚህ ያሉበት ወቅት ላይ ሲሆን ፍላጎት ይጨምራል። እዛን ጊዜ ብዙ ተጓዥ ይመጣል። 20 30 ሺህ ዶላር በቀን ለደንበኞቻችን የምናቀርብበት ሁኔታ አለ።
ሌላኛው የውጭ ምንዛሪ ፈቃድ አግኝቶ ወደ ስራ የገባው የሮበስት ቢዝነስ ግሩፕ ዋና ስራ አስፈጻሚ ጌጡ ሙሊሳ በበኩላቸው የግል ምንዛሪ ቢሮዎች በዘላቂነት ህጋዊነት ለማስፈን አጋዥ እንደሚሆኑ ተናግረዋል። የማክሮ ኢኮኖሚ ማሻሻያው በውድድር ላይ የተመሰረተ ምጣኔ ሀብት ለመገንባት ለግል ዘርፉ ይዞ የመጣውን እድል በመጠቀም ዘርፉን መቀላቀላቸውን አስታውሰዋል። የግል ምንዛሬ ቢሮዎች መከፈቻቸው አማራጭ የውጭ ምንዛሬን ግብይትን በማስፋት የውጭ ምንዛሪ ክምችትን ለማሳደግ ፋይዳቸው የጎላ መሆኑን ነው የተናገሩት። ባንክ ያልሆኑ ምንዛሪ ቢሮዎች የጥቁር ገበያ ልዩነትን በማጥበብና አማራጮችን በማስፋት በሂደት ጥቁር ገበያውን ለማክሰም እንደሚያግዝ ነው የገለጹት።
በአገር ደረጃም አዲስ ነው። በግል ይህን license ሲሰጥ ለመጀመሪያ ጊዜ ነው። ከባንክ ተጨማሪ እነኚህ የ independent forex ቢሮዎች መኖራቸው ሰዎች በቀላሉ ወደ independent forex ቢሮዎች ሄደው መገበያየትም መሸጥም መግዛት የሚችሉበት ሁኔታ ይፈጥራል ብዬ ተስፋ አደርጋለሁ።
እንደ ኢዜአ ዘገባ የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት 80% መጨመሩን የብሔራዊ ባንክ ገዢ ማሞ ምህረቱ የማሻሻያውን የ3 ወራት አፈጻጸም ሪፖርት አስመልክተው ለኢዜአ በሰጡት ማብራሪያ መግለጻቸውም ይታወሳል።